السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله ذي العظمة والجلاء والعزة والبقاء والرفعة والعلاء، تعالى عن الأنداد والشركاء وتقدس عن الأمثال والنظراء. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمد عبد الله ورسوله وصفيه وخليله، أدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. اللهم صل وسلم وبارك عليه وعلى آله وصحبه ومن دعا بدعوته واستنى بسنته ومن تبعهم بإحسان إلى يوم الدين. أما بعد. በአላህ ፍቃድ ከታላላቅ ሰዎች ታሪክ ውስጥ የአንዱን ታሪክ እናያለን። ይህ ሰው እጅግ በጣም ከተለየ ከላቀ ቤተሰብ ውስጥ የተገኘ ነው። የረሱላችን ሰለላሁ ዐለይሂ ወሰለም የልጅ ልጅና የአይን ማረፊያቸው ነው። ከጀነት ወጣቶች አለቃ፣ ከፋጢመቱል በቱል ልጆች፣ አባቱ አራተኛው ኸሊፋ ዓሊ ረዲየላሁ ዐንሁ። ስለዚህ ሰው ነው የምናየው። ሁለት ወንድማማቾችን ታሪክ ላይ አንረሳቸውም፣ ሐሰንና ሁሴን። ዛሬ የመረጥነው የሑሴንን ታሪክ ከርበላ ላይ እንዴት እንደሞተ አሟሟቱን ጭምር ልናነሳ ነው። ሑሰይን እብኑ ዓሊ ረዲየላሁ ዐንሁ፣ ይህ ከረሱል ሰለላሁ ዐለይሂ ወሰለም የልጅ ልጆች ውስጥ የሆነ እድሜያቸው ለጋ ከነበሩ ወጣት ሶሓቦች ውስጥ ነው። አባቱ ማን ነው? አባቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአጎት ልጅ፣ እርሳቸው ያሳደጉት አራተኛው ኸሊፋ ዓሊ ብን አቢ ጣሊብ ነው ረዲየላሁ ዐንሁ። መን ኡሙ? እናቱ ማን ናት? ቢንቱ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅ ናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅ ናት። ኡሙ አቢሃ፣ የአባቷ እናት ተብላ ትጠራለች። ለረሱል ከነበራት ድጋፍ፣ የእናቷን ቦታ ከመሸፈን አንጻር ላረገችው አስተዋጽኦ የአባቷ እናት ብለው ይጠሯታል ረዲየላሁ ዐንሃ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አራት ሴት ልጆች ውስጥ አንዷ ናት። ሶስት ወንድ ልጆቻቸው ልጅ እያሉ ነበር የሞቱት። ሶስት ሴት ልጆቻቸው ከእርሳቸው በፊት ቀድመው ነው ወደ አኼራ የሄዱት። የእርሳቸውን ሞት ያየች፣ ከቤተሰቦቻቸውም ቀድማ የተከተለችው እርሷ ናት፣ ፋጢማ ቢንቱ ረሱሊላህ ሰለላሁ ዐለይሂ ወሰለም። በአባቱ በኩል አያቱ ማን ነው? አቢ ጣሊብ እብን ዓብድልሙጠሊብ፣ የረሱል ሰለላሁ ዐለይሂ ወሰለም አጎት፣ አሳዳጊያቸው፣ ተንከባካቢያቸው፣ ችግር በሚያገኛቸው ሰዓት ይከላከልላቸው የነበረ፣ እርሱ የሞተበት ዓመት ዓሙል ሑዝን፣ የሐዘን ዓመት ተብሎ የተሰየመበት፣ ከእርሱ ሞት በኋላ ነበር ረሱል ሰለላሁ ዐለይሂ ወሰለም ላይ ከባባድ መከራዎች፣ ከባባድ ችግሮች የደረሱት። አያቱ አቢ ጣሊብ ምንም እንኳ ካህዲ ቢሆን ለረሱል ሰለላሁ ዐለይሂ ወሰለም ግን ይከላከል የነበረ፣ እርሳቸው የሚወዱትና ሂዳያ ማግኘቱን ይመኙለት የነበረ የእርሳቸው አጎት የሑሴይን አያት ነው። የአባቱ እናት ማን ናት? የዓሊይ እናት ፋጢማ ቢንቱ አሰድ ትባላለች። ሐሺማዊ ናት። ለረሱል ሰለላሁ ዐለይሂ ወሰለም በጎ ከመዋሏ የተነሳ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፋጢማ ቢንቱ አሰድ እኮ ከአቢ ጣሊብ በኋላ ለኔ ደግ ተንከባካቢ ነበረች። የሑሴይን አያት አቡ ጣሊብ፣ የአባቱ እናት ፋጢማ ቢንቱ አሰድ ናት።
የእናቱ አባት ማን ናቸው? ሁወ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ናቸው። ኻተሙ ነቢይን፣ የነቢያት መጨረሻ፣ የሰው ልጆች አለቃ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አያቱ ናቸው። የእናቱ አባት። የእናቱ እናት ማን ናት? የእናቱ እናት ኸዲጃ ቢንቱ ኹወይሊድ፣ የረሱል ሰለላሁ ዐለይሂ ወሰለም ባልተቤት፣ ስድስት ልጆቻቸውን ያገኙባት፣ እጅግ በጣም የሚወዷት፣ ከሞተች በኋላ እንኳን የሚያስታውሷት ያሉ ሚስቶቻቸው እርሷ ላይ እንጂ አንቀናም፣ እርሷን ሲያወድሱ እንጂ አንሰማም እያሉ የሚያነሱላት ኸዲጃ ቢንቱ ኹወይሊድ ናት። የሑሰይን ታላቅ ወንድም ማን ነው? ሐሰን ሲብጠ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የልጅ ልጅ፣ የአንድ ዓመት ታላቅ ወንድሙ ሐሰን ነው። አጎቶቹስ እነማን ናቸው? አጎቶቹ ጃዕፈር ረዲየላሁ ዐንሁ አጠያር፣ ጃዕፈርን ሁለት በደም በተነከሩ ክንፎች ጀነት ላይ ሲበር ተመልክቼዋለሁ ይላሉ ሰለላሁ ዐለይሂ ወሰለም። አጠያር ሀበሻ የመጡ ሶሐቦች ስብስብ ተናጋሪ ወይም ደግሞ ከነጃሺ ጋር ውይይት ሲያደርግ የነበረው ታላቅ ሰሐቢይ ነው። የአባቱ አጎት ሐምዛ፣ የአያቱ አጎት ሐምዛ ረዲየላሁ ዐንሁ ከዚህ ቤተሰብ ውስጥ፣ ከዚህ ስብስብ ውስጥ ስለተገኘ አንድ ታላቅ ሰው ነው የምናነሳው። እሱም ሑሰይን ኢብን ዓሊይ ነው ረዲየላሁ ዐንሁ። አባቱና እናቱ ትዳር እንዴት መሰረቱ? አባትና እናቱ ትዳር የመሰረቱት በሁለተኛው ዓመተ ሂጅራ ከበድር ዘመቻ በኋላ ሸዋል ወር ላይ ነበር። እርሷ የ19 ዓመት ልጅ፣ እርሱ ደግሞ የ21 ዓመት ልጅ ነበር። ዓሊይ ብን አቡ ጣሊብ ከፋቲማ ጋር በጋብቻ ተያይዞ ኑሮውን መግፋት ጀመረ። በሦስተኛው ዓመተ ሂጅራ የመጀመሪያው የበኩር ልጃቸው ሐሰን ብን ዓሊይ ተወለደ። በዓመቱ ወይም ከ9 ወርና ከአንድ ጡህ የሐይድ ጊዜ በኋላ ሑሰይን ኢብን ዓሊይ ተወለደ። በአራተኛው ዓመተ ሂጅራ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሞቱ ከ6 ዓመት ያልዘለለ ወይም 7 እና 6 ዕድሜ አካባቢ ላይ የነበረ ሲሆን፣ አቡበክር ረዲየላሁ ዐንሁ ኸሊፋ ሲሆኑ እጅግ በጣም ቦታ ይሰጧቸውና ይንከባከቧቸው ከነበሩ ታዳጊያን ውስጥ ነው። ዑመር ኢብኑ አልኸጣብ ከትልልቅ ሰሓቦች እኩል ነበር የገንዘብ ድርሻ ይቆርጥላቸው የነበረው ካላቸው ልቅና ካላቸው ክብር። በዑስማን ኢብኑ ዓፋን ዘመን ትልቅ ድርሻ ነበራቸው። ከወጣቶች ውስጥ በትኩረት ከሚሰጣቸው፣ ቦታ ከሚሰጣቸው ወጣቶች ውስጥ ነበሩ። ዑስማን ኢብኑ ዓፋን እንዳይገደሉ ሲከላከሉ ከነበሩ፣ ቤተ መንግስቶቻቸውን ሲጠብቁ በዙሪያ ከነበሩ ወጣቶች መካከል ሐሰንና ሑሴይን ግንባር ቀደም ተጠቃሾቹ ናቸው። በአባታቸው የኺላፋ ዘመንም ከአባታቸው ጎን ሆነው ሲያማክሩ፣ ምክርን ሲለግሱ፣ የተለያዩ ዘመቻዎች ላይ አጋሮች ሆነው ሲያሳልፉ ከርመዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነዚህን ልጆች ምን ይላሉ? መን አሐበሁማ ፈቀድ አሐበኒ፣ እነርሱን የወደደ እኔን ወዷል። ወመን አብገደሁማ ፈቀድ አግደበኒ፣ እነርሱን ያስቆጣቸው እኔንም አስቆጥቷል ይላሉ ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ልጆች አሉ፣ እነ አልሐሰነ ወልሑሰይን፣ ሐሰንና ሑሰይን እኮና አሉ ሰለላሁ ዐለይሂ ወሰለም፣ ሰይዳ ሸባቢ አህሊል ጀና፣ የጀነት ወጣቶች አለቃ ናቸው አሉ። ሌላ ቦታ ላይ ያሕያ፣ ነቢዩላህ ያሕያና ነቢዩላህ ዒሳ ዓለይሂ ሰላም ሲቀር የጀነት ወጣቶች አለቃዎች ናቸው ብለው ገለጹ። በሌሎችም መረጃ እነርሱን የወደዳቸው እኔን ወዶኛል፣ እነርሱን የጠላቸው እኔን ጠልቶኛል። አላህ ሆይ፣ እነርሱን የወደዳቸውን ውደድ፣ እነርሱን የጠላቸውን ጥላ የሚል ዱዓም ተከትሏል። ምንም እንኳ መረጃው የተወሰነ ድክመት ቢኖርበትም። ሑሰይን ብን ዓሊይ ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሚያጫውቷቸው፣ በተለያየ ቦታዎች ላይ ሲገቡ ፊት ለፊታቸው ላይ ወይም ከጀርባቸው እያፈናጠጡ ይገቡ ነበር ሰለላሁ ዐለይሂ ወሰለም። ከመንገድ ሲመለሱ ከፊት ለፊታቸው ሐሰን ካለ ከኋላቸው ሑሰይን ነው። ከፊት ለፊታቸው ሑሰይን ካለ ከኋላቸው ሐሰን ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጅግ በጣም ይወዷቸው፣ እጅግ በጣም ያቀርቧቸው ነበር። ሰላት ሲሰግዱ እየተሸከሟቸው፣ ሩኩዕ ስጁድ ሲወርዱ ከላያቸው ላይ እያወረዱ መልሰው ይሸከሟቸው ነበር። ስጁድ በሚወርዱ ሰዓት ጀርባቸው ላይ ትከሻቸው ላይ ይጫወቱ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኹጥባ በሚያደርጉ ወቅት ሲገቡ ሲወድቁ በፍጥነት ከሚንበራቸው ላይ ወርደው አንደኛቸውን በቀኝ በኩል አንደኛቸውን በግራ በኩል አድርገው ኢነማ አምዋሉኩም ወአውላዱኩም ፊትና፣ ገንዘቦቻችሁና ልጆቻችሁ ፈተናዎች ብቻ ናቸው የሚለውን የቁርአን አንቀጽ ያነቡ ነበር። ሐሰንን ይዙና ሃዘ ብኒ፣ ይህ ልጄ ነው፣ አላህ በሁለት ከፍተኛ ቁጥር ባላቸው ሙስሊሞች መካከል እርቅን ይፈጥርበታል፣ ያስታርቅበታል ይላሉ ሰለላሁ ዐለይሂ ወሰለም። ከንፈሮቻቸውን ይስማሉ፣ ያጫውቷቸዋል። እንደ ፈረስ እየሆኑላቸው ጀርባቸው ላይ ወጥተው ይጫወቱ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ መልኩ ያቀርቧቸው ነበር ረዲየላሁ ዐንሁማ። እኛ ዛሬ ስለ ሐሰን አይደለም ልናነሳ የፈለግነው፣ ስለ ሑሰይን ነው። ሙሉ ፈዳኢሉን፣ ሐዲሶች ላይ የመጡትን ገለጻዎች እያንዳንዳቸውን ሰርድ ለማድረግ ተራ በተራም ለመግለጽ አይደለም። የእርሱ ሞት አንድ ሙስሊሞች ከተፈተኑበት ርዕስ ውስጥ ነው። በዚህም ነው ሺዓ የሚባል ቡድን የተፈጠረው። በዚህም ነው የቡድን መከፋፈሎች የመጣው። ሞቱ እንዴት ነበር? ህልፈተ ህይወቱ እንዴት እንደነበር እንዳስሳለን። ከዛ በፊት ግን ወደኋላ መለስ ብለን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የኹለፋዎች ርክክብ ምን እንደሚመስል ይገባን ዘንድ በአጭሩ ለመዳሰስ እሞክራለሁ። ኸሊፋ ማለት ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በኋላ የተተካ፣ ሙስሊሙን በአንድ የአስተዳደር ስርዓት የሚመራ መሪ ምትክ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደሞቱ አንሳሮች ዳረ ሰቂፋ ውስጥ ተሰብስበው ኸሊፋ አሚር ለመምረጥ ባሉበት ወቅት አቡበክር ዑመርንና አቡ ዑበይዳን አስከትለው በመሄድ ከብዙ ውይይት በኋላ አቡበክር ኸሊፋ ተደርገው የሙስሊሞች ጠቅላይ መሪ ተደርገው ተሾሙ። በማን? ሁለት ሙሃጅሮችና አብዛኞቹ አንሳሮች በተገኙበት ቃል ኪዳን ተገባላቸው። ከዛ በኋላ ማክሰኞ ዕለት ረቢዓል አወል 13 ላይ ዕለተ ማክሰኞ ዙሁር ላይ ሙስሊሙ በአጠቃላይ ቃል ገባላቸው። የሙስሊሙ በአጠቃላይ መሪ ኸሊፋ ሆኑ። የመጀመሪያው ኸሊፋ ነበሩ። እርሳቸው 2 ዓመታትን ከተወሰኑ ወራት ካስተዳደሩ በኋላ ሲያልፉ ዑመርን ስሙን ጠቅሰው አጽፈው ሌሎች አካላት ቃል ኪዳን እንዲገቡለትና እንዲታዘዙት አዘው ዑመርን ሾመው ነበር ያለፉት። የመጀመሪያው የተወሰኑ ስብስቦች ናቸው አቡበክርን የመረጡት። ሁለተኛው ደግሞ የተመረጠው አሚር ቦታው ክፍት መሆን ስለሌለበት ለሙስሊሞች የተሻለ የሚለውን አካል እንዳይለያዩ ተክተው ነው ያለፉት። ከበኑ ዓዲይ የሆነ ከበኑ ዓዲይ ጎሳ አባላት ውስጥ ዑመር ኢብን አልኸጣብን ሾመው ነው ያረፉት። ዑመር 10 ዓመታትን ከተወሰኑ ወራት ካስተዳደሩ በኋላ እርሳቸውም ሲያልፉ ስልጣኑን የሚያስረክቡትን አካል እንደ አቡበክር አንድ ግለሰብ አድርገው አልሾሙም። አቡ ሉዕሉዓ አልመጁሲ በተባለ ሰው ሱብሕ ሰላት ላይ በቆሙበት በመርዛማ ጩቤ የተወጉት ዑመር ኢብን አልኸጣብ ከመሞታቸው በፊት 3 ቀናትን ሰጥተው ጀነት ከተመሰከረላቸው ሰሓቦች በሕይወት የተረፉትን በሕይወት የቀሩትን የእርሳቸውን አማች የአጎት ልጅ ሲቀር ስድስቱን ከናንተ መካከል አንዳችሁን መሪ አድርጋችሁ ሹሙ፣ ልጄ ምንም አይነት የስልጣን ድርሻ ሳይኖረው በማማከር ውስጥ ይግባ ብለው ዓብደላህ ብን ዑመርን አማካሪ አድርገው ሰባተኛ ሰው አስገቡ። ግን መሪው የሚመረጠው ከስድስቱ ዑስማን፣ ዓሊ፣ አብድራሕማን፣ ሳዕድ፣ ዙበይር፣ ጠልሓ ከነዚህ ስድስት ሰዎች ውስጥ አንዳቸው መሪ እንዲሆኑ ስድስታቸው መርጠው አንዳቸውን እንዲሾሙ ነው። ሁሉም ብቁዎች ነበሩ። እነዚህ ሰዎች ተሰብስበው በመጨረሻ ዑስማን ኢብኑ ዓፋን መሪ ሆኑ። ይህ የአመራር ስርዓት እንዴት ተከሰተ? ያለፈው መሪ ከነዚህ አካላት ውስጥ መሪው ይመረጥ ብሎ ለተወሰኑ ሰዎች ኃላፊነቱን ሰጥቶ ሞተ። እነዛም ሰዎች ተሰብስበው ዑስማን ኢብኑ ዓፋንን መረጧቸው። ዑስማንም 12 ዓመታትን 12 ቀን እስኪቀረው ድረስ አስተዳድረው በአማጽያን ቡድን ተገደሉ። ሳምንት ያክል ያለ ኸሊፋ ቆዩ። በሳምንቱ ግን ዓሊይ ብን አቢ ጣሊብ ሙስሊሙ እንዳይበታተን እንዳይለያይ ለመሰብሰብ በሚል ዓሊይ ብን አቢ ጣሊብ በሳምንቱ ኺላፋውን ተቀበሉ። ይህም መዲና፣ መካ፣ ሒጃዝ ላይ ያሉ አካባቢዎች ለእርሳቸው አደረ። ቃል ኪዳን ገባላቸው። የዒራቁ ክፍል፣ ከዒራቅ በኋላ ያሉ ክፍሎች፣ ግብፅ፣ እነሱን ተከትለው የሚገኙ የአፍሪካ ሀገራት ለዓሊይ ብን አቢ ጣሊብ ቃል ኪዳን ገብተው በዓሊይ ስር አደሩ። ነገር ግን የሻም ግዛት በሙዓዊያህ ኢብን አቢ ሱፊያን የአስተዳደር ስርዓት ውስጥ ነበረች። ዓሊይ ብን አቢ ጣሊብ ወደ መሞቻው የሙዓዊያህ ግዛት እየሰፋ የእርሱ ግዛት እያነሰ በመጨረሻም ዓሊይ ብን አቢ ጣሊብ ረመዳን 17 የውመል ጁሙዓ ለሱብሒ ሰላት በመውጣት ላይ ሳለ አብዱራሕማን ብን ሙልጀም ወይም ሙልጅም በተባለ ሰው ተፈንክቶ ግንባሩ ላይ ተመቶ ተገደለ። ከእርሱም በኋላ ሐሰን ብን ዓሊይ የኩፋ ሰዎች፣ የዒራቅ ሰዎች ቃል ኪዳን ገብተውለት በዓሊይ ትዕዛዝ ዓሊይ ሾሞት ሳይሆን ሰዎቹ ተሰብስበው ቀጣይ መሪ መሆን ያለበት ሐሰን ነው ብለው ሐሰን ብን ዓሊይን ሾሙ። የሻም ግዛት ላይ ሙዓዊያ አለ። የዒራቅ ግዛትና ሌሎች አካባቢዎችን ሐሰን አለ። ሁለቱ መካከል ላይ ጦርነት እንዳይከሰት ሐሰን ብን ዓሊይ ለሙዓዊያ ብን አቢ ሱፊያን ስልጣኑን አስረክበው ማንም የበቀል ስሜት ውስጥ እንዳይገባ አድርገው ቀጣዩ አልጋ ወራሽ ወይም ደግሞ ቀጣዩ ኸሊፋ እሳቸው እንደሚሆኑ የሚያረጋግጥ ቃል ኪዳን ገብተው ስልጣኑን ሙሉ በሙሉ ለሙዓዊያ አስረከቡ። 41ኛው ዓመተ ሂጅራ ረቢዕ አልአወል ላይ ተበታትኖ የነበረው የሙስሊሙ የአስተዳደር ስርዓት በአንድ ኸሊፋ ዓሙል ጀማዓ የስብስብ ዓመት ተብሎ ተሰየመ። ሙዓዊያ ኢብን አቢ ሱፊያን ከ41ኛ ዓመተ ሂጅራ ጀምሮ እስከ 60ኛ ዓመተ ሂጅራ አስተዳደረ ረዲየላሁ ዐንሁ። ሙዓዊያ ኢብን አቢ ሱፊያን ታላቅ ሶሐቢይ ነው። የረሱል ሰለላሁ ዐለይሂ ወሰለም የባለቤታቸው የኡሙ ሐቢባ የረምላ ቢንት አቢ ሱፊያን ወንድም ነው። አንዳንዶች ኻሉል ሙእሚኒን የምእመናን አጎት ሲሉ ይሰይሙታል። ከወሕይ ጸሐፊዎቻቸው ቁርአን ሐዲስን ሲጽፉ ከነበሩ ሶሐቦች ውስጥ አንዱ ነው። በዑመር የአስተዳደር ስርዓት ቁድስ ስትከፈት ቤተል መቅዲስን በስምምነት ሲረከቡ መስካሪ ከነበሩ ታላላቅ ሶሐቦች ውስጥ አንዱ ነው። የመጀመሪያው የባህር ጦር አዝማች ረዲየላሁ ዐንሁ እርሱ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጀመሪያ ባህር ላይ የሚዘምቱ፣ ከህዝቦቼ እንደ ነገስታት ሆነው የሚዘምቱ አካል ፈቀድ አውጀቡ ጀነትን በላያቸው ላይ ግድ ያረጉ ካሏቸው ወታደሮች ውስጥ በል እንደውም ከነዛ መሪዎች ውስጥ የዛ ስብስብ መሪ ሙዓዊያ ኢብን አቢ ሱፊያን ነበር። እንደ ሐሰን፣ እንደ ሑሰይን፣ እንደ ዓብደላህ ብን ዑመር፣ እንደ ዓብደላህ ብን ዓባስ፣ እንደ ዓብደላህ ብን ዙበይር፣ ዓብድራሕማን ብን ዐውፍ፣ እነ አነስ ብን ማሊክ፣ እነ አቢ ሁረይራ ረዲየላሁ ዐንሁ፣ እነ ኑዕማን ብን በሺር፣ ሌሎችም ትልልቅ ሰሓቦች ቃል ኪዳን የገቡለት የሙስሊሞች መሪ፣ የሙስሊሞች ንጉሥ፣ የሙስሊሞች ኸሊፋ ነበር። ወደ መጨረሻ የአስተዳደር ዘመኑ ሐሰን ኢብን ዓሊይ ከሞተ በኋላ ሙስሊሞችን ባዷቸውን ያለ መሪ ጥሏቸው ከሞተ የተለያየ ሐሳብ መጥተው ይለያያሉ የሚል ስጋቻ ስላለበት የተወሰኑ የግዛት መሪዎችን ሲያማክር አልጋ ወራሽ ወይም ቀጣይ መሪ ሾሞ መሞት እንዳለበት ወስያ ሰጡት፣ ምክርን ሰጡት። እርሱም በትክክል እንዳሉት ለማድረግ ሐሳብ ማሰባሰብ ጀመረ። በእኔ ምትክ ማንን ተክቼ ልሙት? ማን መሪ ይሁን ቀጣይ ብሎ ሲያናግር አብዛኞቹ የራሱን ልጅ የዜድ እብን ሙዓዊያ እንዲተካ ሻም ላይ ያሉ አካላት የሚያረጋግጡት እሱ ሲሆን እንደሆነ ከነሱ ቤተሰብ ጋርም ጥብቅ ግንኙነት ስላላቸው እርሱ ቢሆን የተሻለ እንደሆነ ለሙዓዊያ ኢብን አቢ ሱፊያን ጥቆማ ሰጡት። ሙዓዊያ ኢብን አቢ ሱፊያን የሒጃጅ ሰዎች ካረጋገጡ ብሎ መካና መዲና ላይ ያሉ ሰዎች ቃል ኪዳን እንዲገቡ ሲያደርግ አብዛኞቹ ለቀጣዩ ምትኩ እንዲሆን የዜድ ኢብን ሙዓዊያ መሪ እንዲሆን ተስማሙ። የሻም ሰዎች በእርግጥም ከበኒ ኡመያ ኺላፋ ቤተሰብ ጋር ጥብቅ ቁርኝትና ጥብቅ ግንኙነት ነበራቸው። የሙዓዊያ ኢብን አቢ ሱፊያን ወንድም ዲመሽቅ ደማስቆ ከተከፈተችበት ጊዜ ጀምሮ እስከ 19ኛው ዓመተ ሂጅራ የሚያውቁት መሪያቸው ነው። ደማስቆ እንደተከፈተ መሪ የነበረው የሙዓዊያ ታላቅ ወንድም ነው። ከሱ በኋላ ተተክቶ በዑመር የኺላፋ ዘመን ስልጣን ላይ የወጣው ሙዓዊያ ኢብን አቢ ሱፊያን ረዲየላሁ ዐንሁ ነው። ሙዓዊያ ኢብን አቢ ሱፊያን ደማስቆን ብቻ ሳይሆን የሻም ግዛቶችን በጠቅላላ በአንድ በርሱ ወደ እርሱ ተመላሽ ሆነው በዑስማን ኢብን አፋን ዘመን ሲያስተዳድር ከርሟል። በአጠቃላይ 20 ዓመታትን በአሚርነት ሻምን ገዝቷል። 20 ዓመታት ኸሊፋ ሆኗል። 40 ዓመታትን አሳልፏል። ወንድሙ 4 ዓመት አካባቢ አለ ወይም 5 ዓመት ገደማ። በአጠቃላይ 45 ዓመት ከነሱ ቤተሰብ ውጪ የሚያውቁት አካል ስላልነበር እሱ ቢሆን የተሻለ እንደሆነ ጥቆማ ሰጡ። የኢራቅ ሌሎችም የኩፋ መሪ እንደ ሙጊራ ኢብን ሹዕባህ ያሉ ታላላቅ ሶሓቦች ውስጥ ከሚመደቡት፣ ታላላቅ መሪዎች ውስጥ ከሚመደቡት አንዱም የዚድ መሆን እንዳለበት ጥቆማ ሰጠ። ሙዓዊያ ቃል ኪዳን ሲያስገባ ነገር ግን አምስት ሰዎች አንድ ኸሊፋ እያለ ለሁለት ኸሊፋዎች በአንድ ወቅት ቃል ኪዳን አንገባም ብለው ኢምቲናዕ የተከለከሉ፣ ቃል ኪዳን ያልገቡ አምስት ሰዎች ነበሩ። አንደኛው አብዱራሕማን ኢብን አቢ በክር፣ የአቢ በክር ስዲቅ ልጅ ነው ረዲየላሁ ዐንሁ። ሁለተኛ ዓብደላህ ኢብን ዑመር፣ የዑመር ኢብን አልኸጣብ ልጅ። ሶስተኛ ዓብደላህ ኢብን ዓባስ፣ የዓባስ ኢብን ዓብድልሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም የአጎት ልጅ። ዓብደላህ ኢብን ዙበይር፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐዋሪይ ረዳት ልጅ፣ የአክስታቸው የልጅ ልጅ። አምስተኛው ሑሰይን ኢብን ዓሊ ረዲየላሁ ዐንሁ። እነዚህ አምስት ሰዎች ቃል ከመግባት የታቀቡ ሲሆን ከአምስቱ አንደኛው ሙዓዊያ ኢብን አቢ ሱፊያን ረዲየላሁ ዐንሁ ከመሞቱ በፊት ቀድሞ ሞተ። አራቱ ቀሩ። ሁለቱ ዓብደላህ ኢብን ዑመር እና ዓብደላህ ኢብን ዓባስ ሙዓዊያ ከሞተ በኋላ አምር ኢብን ሰዒድ ኢብን አልዓስ የተባለ የመዲና ገዢ ቃል ኪዳን እንዲገቡ የሒጃዝ አጠቃላይ፣ ሒጃዝ ሲባል መካ፣ መዲና፣ ጣኢፍ እነዚህን አካባቢዎች ይጠቀልላል። የዛ ግዛት መሪ ቃል ኪዳን እንዲገቡ ሲጠይቃቸው ሁለቱም ቃል ኪዳን ገቡ። ሙስሊሞች በተስማሙበት መሪ ቀጣዩ ኸሊፋ ተስማምተናል አሉ። ሁለቱ ግን ከመዲና ወጥተው ወደ መካ ሸሹ። መካ ላይ እዛው የተወሰነ ጊዜ ቆዩ። ሑሰይን ብን ዓሊ ወንድሙ ኺላፋውን ሲያስረክብ፣ ስልጣኑን ሲያስረክብ 6 ወር ብቻ ነበር ያስተዳደረው። ሑሰይን ይቃወም ነበር። ነገር ግን ወንድሙ በገባበት ቃል ኪዳን ገብቶ ከሙዓዊያ ኢብን አቢ ሱፊያን ረዲየላሁ አንሁ ጋር ጥብቅ ትስስር ኖሯቸው እጅግ በጣም ታዛዥ ሆነው የተለያዩ የጦር መሪዎችን ሾሞ ሲልክ ስር ሆነው እየዘመቱ ትልልቅ ስራዎችን ሰርተዋል። ሙዓዊያ ኢብን አቢ ሱፊያን ይወዳቸው፣ ያከብራቸው፣ ያልቃቸው፣ ልዩ ስፍራም ይሰጣቸው ነበር። ሑሰይን የኩፋ ሰዎች ዓሊ ዋና መቀመጫ አድርጎ የነበራት ከተማ ስትሆን እዛች አካባቢ ላይ ያሉ ሰዎች ለዓሊይ ብን አቢ ጣሊብና ለቤተሰቡ እጅግ በጣም የተለየ ቦታ ነበራቸው። ሑሰይንን أن اقدم علينا፣ ወደኛ ዘንድና እኛ መሪ አድርገን እንሾመሃለን እያሉ ቢጠይቁትም እርሱ ግን እምቢኝ ብሏቸው ነበር። ሙዓዊያ ለልጁ ቃል ኪዳን ካስገባ በኋላ ሲሞት ይህ ነገር ሑሰይንና ዓብደላህ ብን ዙበይር አልተቀበሉም። ዓብደላህ ብን ዙበይር መካን የዒባዳ ስፍራው አድርጎ እዛው ተጠግቶ ቆየ። ሑሰይን ብን ዓልይ ግን የኩፋ ሰዎች ደብዳቤ እየላኩለት ወደኛ ዘንድና የሚል ደብዳቤዎችን በጣም ሲያከታትሉበት በአንድ ወቅት ብቻ 150 ደብዳቤዎች ሲደርሱት አሉ ከተባሉ ከተማው ላይ ካሉ አካላት ለማንም ቃል ኪዳን አልገባንም፣ አንተና መሪያችን ትሆናለህ፣ ለአንተ እንጂ ቃል ኪዳን አንገባም፣ እኛ እንረዳሃለን፣ እኛ እንደግፍሃለን የሚሉ ደብዳቤዎች በፍጥነት እንዲመጣ የተጻፉ ደብዳቤዎችን ካየ በኋላ ወደ ኩፋ ከተማ ለመሄድ ወሰነ። የኩፋ ከተማ ሰዎች በዓሊይ አስተዳደር ዘመን ዓሊይን አዛ ያረጉ፣ መከራ ያሳዩት፣ እጅግ እጅግ በጣም ያደከሙት ከመሆኑ የተነሳ ጌታዬ ሆይ ሰለቸኋቸው፣ እነርሱም ሰለቹኝ፣ ጠላኋቸው፣ እነሱም ጠሉኝ እያለ ዱዓ ያደርግ ነበር። ሐሰን ስልጣን ላይ በወጣበት ወቅት እጅግ በጣም መጥፎ ቃላቶችን እስከ ማሰማት እስከ መሰንዘር ደርሰዋል። ሑሰይን ብን ዓሊይ ወደ እነዚህ ሰዎች ለመሄድ ወሰነ። ቃል ኪዳን አልገባም። መካ ላይ ደግሞ ጦር መጥቶ እንዲይዘው በግድ ቃል ኪዳን እንዲያስገባው የመካ ክብር እንዲደፈር ስላልፈለገ ወደ ኩፋ ለመሄድ ራሱን አዘጋጀ። ይህንን የሰሙ ሰዎች ታዲያ ዝም ብለው ሊተዉትና ወደዛ እንዲሄድ አልፈቀዱም። ምክራቸውን መለገስ ጀመሩ። ሐሳቡን እንዲቀይር ለማድረግ ጥረት ማድረግ ጀመሩ። ዓብደላህ ብን ዓባስ ይመጣል። አንተ የአላህ መልእክተኛ የልጅ ልጅ፣ የምሰማው ነገር እውነት ነው፣ ወደ ዒራቅ ልትሄድ ነው ይላሉ። ይህንን ወሬ እየነዙት ነው። እውነት ነው? አዎ፣ ደብዳቤ ጽፈውልኛል። ቢላሂ ዓለይክ፣ በአላህ ይሁንብህ፣ ላ ተፍዓል፣ ይህንን እንዳታረግ። እነዚህ ሰዎች እኮ ቀተሉ አባከ፣ አባትህን ገለዋል፣ ወቀተሉ አኻከ፣ ወንድምህን ገለዋል። እንዴት ለእነዚህ ሰዎች እነዚህን ሰዎች አምነህ ትሄዳለህ? ደግሞ መሄድህ ካልቀረ አካባቢውን ሰላም አድርገው፣ ያለውን መሪ አስወግደው ከሆነ በትክክልም ተነስተህ ሂድ። ያንን ካላረጉ ለፊትና ነው፣ እንዳትንቀሳቀስ አለ። ሑሰይን ብን ዓሊይ ቆርጦ ነበር ወደ ኩፋ ለመሄድ። ዓብደላህ ብን ዑመር ረዲየላሁ ዐንሁ እርሱም ተመሳሳይ በሆነ ምክር እንዳትሄድ ብሎ መከረ። ዓብደላህ ብን ዙበይር፣ አቢ ሰዒድን አልኹድሪይ፣ ትልልቅ የተባሉ ሰሓቦች እየመጡ ምክራቸውን ለገሱ። ሩቅ ያሉ አካላት በደብዳቤ፣ ቅርብ ያሉ አካላት መጥተው በመወያየት በመምከር ዓብደላህ ብን ዓባስ እጅግ በጣም ከማዘኑ የተነሳ ወላሂ እንዲህ ይዤህ እየተከራከርን እንዳትወጣ አድርጌ ሰዎች ተሰብስበው ሚያዩን እንኳን በኃይል እንኳን አንተን ማስቀረት ብችል አደርገው ነበር። ወላሂ አንተ ትቀራለህ ብዬ ከውሳኔህ ትመለሳለህ ብዬ ባሰብ፣ ነገር ግን መውጣትህ ካልቀረ ሴቶችን ሕፃናቶችን እዚሁ ትተሃቸው ሂድ። ሁሴን ላ ይዣቸው ነው መውጣው አለ። እንዲህ የምታረግ ከሆነ ዑስማን ብኑ ዓፋን ልጆቹ ሴቶቹ እያዩት እንደተገደሉ እንደሞቱ ሁሉ አንተም እንደዛ ትገደላለህ። በእነሱ ላ ቱፍጅዕና፣ ያንተ ሐዘን አለ፣ በሴቶችህ በልጆችህ አታሳዝነን ተዋለው። ሑሰይን ብን ዓሊ ግን የቆረጠ ውሳኔ ነበር። ሙስሊም ብን ዓቂልን እንዲያጣራ የኩፋ ሰዎች ዘንድ ሄዶ ቃል ኪዳን እንዲይዝለት በልዑክነት ላከ። ሙስሊም ብን ዓቂል ወደ ኩፋ ሄደ። አንድ ሰው ዘንድ አረፈ። ሰዎችን ቃል ኪዳን እንዲገቡ ጥሪ ማድረግ ጀመሩ። 12,000 ሰዎች ቃል ኪዳን ገቡ። በ12,000ም አልቆመም። 18,000 ሰዎች ሑሰይን ብን ዓሊይ ኸሊፋ እንዲሆናቸው መሪ እንዲሆናቸው ቃል ኪዳን ገቡ። ይህኔ ሙስሊም ብን ዓቂል የተባለው ነገር እውነት እንደሆነና ሑሰይን ጓዛቸውን ቤተሰባቸውን ይዘው እንዲመጡ የሚያረጋግጥ ደብዳቤ ላከላቸው። ሑሰይን ከዚህ በኋላ እንዴት ይጓዛሉ? ምን ይገጥማቸዋል? ህልፈተ ህይወታቸው ምን ይመስላል? የኩፋ ሰዎች በገቡት ቃል ኪዳን መሰረት ቃል ኪዳናቸውን ገቡ ወይስ አፈረሱ? ከእርሳቸው ጎን ሆነው አብረዋቸው ደገፏቸው ወይስ በተቃራኒው ከጠሩ በኋላ ጀርባ ሰጧቸው? ምን ነበር የተከሰተው? የዓሹራ ክስተት ምንድን ነው የሚለውን በቀጣዩ ክፍል እንዳስሰዋለን። ወቢላሂ ተውፊቅ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።